አሲና በል አሲና ገናዬ አሲና።
ሰው ተገኝታለች። እንደምን አለሽ ሳሮን?
Hi ሉላዬ፣ እንዴት ነሽ?
አለሁኝ።
እንኳን ደህና መጣሽ።
እንኳን አደረሰሽ። እንኳን ደህና ቆየሽኝ።
አደረሰን።
እንዴት ነሽ?
ደህና ነኝ አለሁ።
ሰላም?
ሁሉ ሰላም።
በመከራ የተገኘሽው ተፈልገሽ።
አይደለ? አይ ነው፣ በእናትሽ ይቅርታ በጣም።
ምንም ችግር የለም። እንደምን አለሽ?
ደህና ነኝ አለሁልሽ። ነይ ግቢ።
እሺ። ቤት ለእምቦሳ የመጀመሪያ ስለሆነ ስመጣ ማለት ነው።
እሺ ግቢ፣ ቁጭ በይ፣ አረፍ በይ። ሚሶ ነጋያ ያምበላላ ያምበላላ ተያና ያምበላላ ያምበላላ የሪያ ሚሶ ሚሶ የሪያ ሚሶ ኩምቡላ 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 ኩምቡላ።
ከረጅም ጊዜ በኋላ ከተመልካችም ከቲቪም ከምንም ነገር ላይ ከጠፋሽ ሳሮን በጣም ቆይታለች። ብዙ ሰው ጋር የደረስሽበት፣ በደንብ የምትታወቂበት ደግሞ ሚሶ ነጋያ ቁጥር 1 እና ቁጥር 2።
አዎ።
ከዛ ደግሞ ፊልምም አለ።
አለው።
ብዙ ነገር ነው የምናወራው። የበዓል እንግዳችን ስለሆንሽ በመጀመሪያ ሳላመሰግንሽ አላልፍም። ሳሮን፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። በጣም አመሰግናለሁ ስለጋበዛችሁኝ፣ ስላስታወሳችሁኝ።
ምንም ከሰው ጭንቅላት ውስጥ አልጠፋሽም። ሙዚቃሽ ሁላችንም ልብ ውስጥ ነው ያለው።
አይ ነው እሱማ።
እና ስላገኘሁሽ እኔም በጣም ደስ ብሎኛል። በዓል እንዴት አለፈ? መጀመሪያ።
በዓል ቆንጆ ነው። በጣም አሪፍ ነው። አሪፍ እያሳለፍን ነው።
በዓል ውልደትና እድገትሽ ምን ይመስል ነበር?
አሪፍ ነው በጣም። ጅንካ ነው የተወለድኩት፣ ጅንካ ነው የተማርኩትም። እድገቴ በቃ ማንኛውም ልጅ እንደሚያድገው ነው ያደግኩትኝ፣ በቤተሰቦቼ መካከል ሆኜ ማለት ነው። ቤት ውስጥ ትንሽ አስቸጋሪ፣ ረባሽ ምናምን ከሚባሉ ልጆች ውስጥ አንዷ ነበርኩ። እንደዛ ነው።
ሳሮን፣ ብዙ ሰው ልብ ውስጥ ያለሽው እና በደንብ ሰው የሚያስታውስሽ ሚሶ ነጋያ በሚለው ሙዚቃ ነው። ሚሶ ነጋያ 1 እና 2።
አዎ፣ ሚሶ ነጋያ የተሰራው በአጋጣሚ ነው። የቁንጅና ውድድር ተዘጋጅቶ ነበር በአንድ ወቅት ደቡብ ክልል ላይ እና Miss Tourism ደቡብ እና Miss Culture የሚል category ነው የሚባለው፣ በዛ ዘርፍ ላይ እንትን ነበር፣ ውድድር ነበረ እና እኔ Miss Culture ም ነበርኩኝ እና ሀመርም ከኛ ከደቡብ ኦሞ ዞን 16 ብሔረሰቦች መካከል ሀመር ብሔረሰብ አንዱ ነው እና የሀመርን ብሔረሰብ ባህል ወክዬ ነበር እዛ ውድድር ላይ የተወዳደርኩትኝ። አሸናፊ ነበርኩኝ።
እና ምንድን ነው ከዚህ በኋላ ቀጣይ ባህላችሁን ለማስተዋወቅ ምንድን ነው ምናምን ያው የሚሉ ጥያቄዎች አሉና በእኛ አካባቢ ላይ እንደዚህ ሙዚቃ ሰርቶ አካባቢውን promote ያደረገ ማንም የለም። So እኔ የመጀመሪያው እሆናለሁ፣ በዚህ በኩል አስተዋውቃለሁ አልኩኝ። ቃል በገባሁት መሰረት ነው የሰራሁት። እዛው የአካባቢው ብሔረሰቦች የሚጫወቱትን ሙዚቃ አጥንተን ምናምን የሰራ ነው እና አጋጣሚ ሆኖ በጣም ተወዳጅ ሆነ። አሪፍ ስራ ነበረ፣ ተሳካልን።
የህዝብ ዜማ የሚባለው ማለት ነው።
የህዝብ ዜማ፣ አዎ።
ሚሶ ነጋ ሲነሳ ሳሮን አለች። ከዛ ደግሞ አብሮሽ የነበረው ሙዳ ሸዳ፣ አብራችሁ ስትሰሩ አብራችሁ አንድ አካባቢ ነው የኖራችሁት። እንዴት ተገናኛችሁ ከእሱ ጋርስ?
እሱ ድሮ ይሄ mini media ምናምን ትምህርት ቤት ላይ ያው ይሳተፋል፣ ይሰራል እና በአካባቢው እንደዚህ የተለያዩ ፕሮግራሞች ሲኖሩ ይዘፍናል እና አውቀዋለሁ። በዛ የተነሳ እስቲ እንዲህ እንዲህ ልሰራ አስቤያለሁ፣ አብረን ብንሰራ ብዬ ጋበዝኩት። ያው አብሮን ለመስራት ፈቃደኛ ሆነ። በዛ ነው አብረን የሰራነው። አሁን ከዛ ሙዚቃ በኋላ እኔም ብዙም በሙዚቃው ስላልገፋኝ ብዙም አልተገናኘንም። ያው ያለውም እሱ እዛው ነው። ረጅም ጊዜ እሱን ራሱ ካገኘሁት አይገርምም።
ሚሶ ነጋ ሲሰራ ትክክለኛ ባህላዊ ልብሱን ለብሰሽ፣ የሀመሮችን ልብስ ለብሰሽ ነበረ ቪዲዮ ክሊፑ የተሰራው እና በጊዜው በጣም አወዛጋቢ ሆኖ ነበረ። እሱስ እንዴት ነበር?
መቀየር አልችልም፣ ባህሉ ነው፣ እንደዛ ነው የሚለበሰው እዛ አካባቢ። ግን ምንድነው ትንሽ በአንድ side ያው በወቅቱ አነጋጋሪ የነበረው ትንሽ ራቁቷን ሆነች ምናምን የሚል ነገር ነበር። ግን እኔ መሆን ፈልጌ ሳይሆን ባህሉ እንደዛ ነው የሚለበሰው። ልብስ አድርጌ ከስር ከላይ የእነሱን ቆዳ አልለብስም፣ አይለበስም። ቪዲዮ ከወጣ በኋላ እንደዚህ አይነት ነገሮች ይነሳሉ ብዬም አልገመትኩኝም። ግን ጥያቄው ሲነሳ ግን ምን already እንትን ተብሏል፣ ሚዲያ ላይ ወጥቷል፣ ብዙ ቦታ ተሰራጭቷል። ማስቆም አትችይም፣ edit ማድረግም አትችይም። ምክንያቱም በቃ አንደኛ ባህሉ ነው፣ ሁለተኛ ነገር ደግሞ መቀየር የምችለውም ነገርም አይደለም። Already ሰው ሁሉ ጋር ደርሷል። ስለዚህ ያው
ከዛ በኋላ ደግሞ በፊልሙ የራስሽ ፊልም produce አድርገሽ ነበረ። ሌሎች ፊልሞች ላይ ሰርተሻል። ብቅ አልሽና ከዛ ጠፋሽ።
ፊልም ሶስት ሰርቻለሁኝ። አንዱ እንደውም ራሴ ነኝ produce ያደረግኩትኝ፣ ጽሁፉንም ራሴ ነኝ ድርሰቱንም የጻፍኩት፣ ኢቫንጋዲ፣ ከዛ ግማሽ ሰው፣ ከዛ ሩጫዬን ጨርሻለሁ። ሶስት ፊልም ሰርቻለሁኝ ከሙዚቃ በኋላ ማለት ነው። ከዛ በኋላ አልተመለስኩም ወደ ራሴ የግል ስራዎች፣ ወደ ቢዝነሱ ምንም ገባሁኝ። የ family ም business አለ፣ ያንንም ራሴ ነኝ manage የማደርገው ብዙን ነገር። በቃ አልተመለስኩም።
ትመለሻለሽ ብዬ ተስፋ አደርጋለሁ።
እኔ እንጃ፣ እኔ እንጃ።
አባትሽ አቶ ተፈሪ ጂንካ አካባቢ በደንብ ይታወቃሉ፣ ብዙ ሰው ያውቃቸዋል። ቡና ነጋዴ ነበሩ።
አዎ።
እስቲ ስለሳቸውም ትንሽ አውሪ።
ስለ እሱ ሳወራ ትንሽ ስሜት ይሆናል። በጣም ጥሩ አባት ነበረኝ፣ ጥሩ ጓደኛ ይመስለኛል። አንዳንዴ more ድጋፍሽን ስታጭም ይመስለኛል ወደ ስራውም ተመልሰሽ የማትገቢው። እና አባቴ በጣም ጥሩ ጓደኛ፣ ጥሩ መካሪ እና አጋዥ ነበር በጣም በብዙ ስራዎቼ። እና የሚገርምሽ ሚሶ ነጋያን ሰርተን ስሰራ 10ኛ ክፍል ተማሪ ነበርኩኝ እና ችን የ15 ቀኗን break ላይ ነበር የሰራሁት። ከዛ ልክ ትምህርት ተዘግቶ ወደ አዲስ አበባ መጣው ማለት ነው። እና ሙዚቃው በጣም famous ሆነዋል። ከተማው ላይ በጣም ነው እየተሰማ ነው እና እንደዚህ ራሱ መሆኑን እኛ አላወቅንም። እና ከአባቴ ጋር መንገድ ላይ ምናምን መኪና እሱ እየነዳ ምናምን ቆመን መብራት ምናምን ሲይዘን ሲዲ ይሸጣሉ። ሚሶ ነጋያ ምናምን ብለው ሲሉ በቃ የኔን ሲዲ የልጁን ሲዲ መግዛት እንደ ግዴታ ነው እና ማት ሲዲ ነበረ ሽጥልኝ ካለው ሁሉ አዟሪ ላይ ነበረ የሚገዛ የነበረው። እና በጣም የሚገርም አባት ነው የነበረኝ። ከሚሶ ነጋ ከወጣ በኋላ ፊልም produce ሳደርግ በጣም ብዙ ነገር ነበር የሚያግዘኝ። በተለያየ ጊዜ ኮንሰርቶችን በየሀገሩ አዘጋጅ ነበር፣ event ኦችን ሰራ ነበረ። በቃ ምን ልበልሽ መኪና ይዞ እንደ ልጅ ነበረ እያንዳንዱን ይሄንን መልስ ይሄንን አድርስ ስለውላ እንደ ጓደኛም እንደ በቃ እንዴት ልበልሽ እንዴት ከጎኔ እንዴት እንደሚረዳኝ የነበረውና ያው እሱን ካጣው በኋላ በቃ ወደ እሱ ስራዎች ነው የገባሁትኝ ማለት ነው።
ግን አንቺም በርትተሽ እሳቸው የሚወዱትን ነገር ሰርተሽ ደግሞ እንደምናይ ተስፋ አደርጋለሁ።
አሁንም ወደ ኋላ ልመልስሽ ነው ሳሮን። ሚሶ ነጋ ሲሰራ በደንብ ለብሰሽ ልብሱን ጸጉርሽን ተቀብተሽ ምናምን ነበር የሰራሽው እና እዛው ነው ሆነሽ ነው የተቀረጸው? እንዴት ነበረ እስቲ production ኑ እንዴት ተሰራ? ያ ጊዜ እንዴት ነበረ እስቲ አስታውሽን።
እዛው ተቀምጠን የሰራነው። ስንታየሁ ሲሳይ ነበረ direct የሚያደረገው። Almost 4 ቀን 5 ቀን እዛው ካምፕ አድርገን ምናምን ነው ቆይተን የሰራነው ስራውን። እኔም ደግሞ ብዙ ጊዜ ይመላለስ ነበረ በቁንጅና ውድድሩም በዛ ሰዓት ብዙ ነገር የሀመር culture ስለሆነ ወክዬ መወዳደረው ባህሉንም ለማወቅም በየጊዜው እመላለስ ነበርና በደንብ አውቄው ነው የሰራሁት።
የጀመርሽው ሙዚቃውን በቁንጅና ውድድሩ ነው። ከዛ በኋላ ቆመ፣ ወደ ሙዚቃው ገባሽ ወይስ ተመልሰሽበት ነበር?
ውይ አልተመለስኩበትም። በቃ በዛው ቆመ።
አሁን ደግሞ ወደ ፊልሙ ልመልስሽ ነው። አንድ የራስሽን ፊልም produce አድርገሽ ነበር ነግረሽኛል፣ ኢቫንጋዲን። ከዛ ደግሞ ሁለት ፊልሞች ላይ ሰርተሻል። እስቲ እንዴት ነበሩ እነሱ ስራዎች?
ኢቫንጋዲ ያው ራሴ ነኝ የጻፍኩትኝ፣ የራሴ ጽሁፍ ነው። ራሴንም ነኝ produce ያደረግኩትኝ። በጣም አሪፍ ስራ ነው። Adventure ነው። የመጀመሪያም ይመስለኛል እንደዚህ ሲሰራ ብዙ ደክመንበት ነው የሰራነው። ጥሩ feedback ም ነበረው። ቆንጆ ነበረ። ሩጫዬን ጨርሻለሁ እና ግማሽ ሰው ግን ያው ፕሮዲሰሮቹ ሌላዎች ናቸው። ሁለቱ ላይ ተውኛል።
ኢቫንጋዲ ያው መጽሐፍ ላይ እናውቀዋለን ታሪኩን እና በመጽሐፉ ተነስተሽ ነው ታሪኩን የጻፍሽው? ከዛ ጋር የሚገናኝ ነገር አለ ወይስ ለብቻ የራሱ ታሪክ ፈጥረሽለት ነው ፊልሙ የተሰራው?
በጣም የሚገርምሽ ከኢቫንጋዲ እና ከቡስካው በስተጀርባ ከሚል መጽሐፍ ላይ ተወስዶ ነው ይህ ፊልም የተሰራው ተብሎ እንደውም ታግዶ ነበር የሆነ ሰዓት ላይ ፊልማችን። ከዛ ፍቅረ ማርቆስ ደስታ ከሱ ታሪክ ጋር ምንም እንደማይገናኝ ያለውን ነገር እንትን ብሎልን ነው ገባሽ ፊልሙ እንደገና ለእይታ የበቃው እና ምንም ከዛ ጋር የሚያገናኘው ነገር የለም። ከዛም አይቼም አይደለም የጻፍኩት።
ሰው ያው ስሟን ስለያዘ
ስሟን ስለያዘ፣ አዎ፣ ስሙን ስለያዘ እንደዛ ነው ሰዎች ሲሉ የነበረው ግን አይደለም።
ሚሶ ነጋዬ ሁላችንም ልብ ውስጥ ያለ ሳሮንን ስናስታውስ ከአንቺ ጋር አብሮ የሚነሳ ሙዚቃሽ ነው እና የዛኔ ስትሰሩት ለሶስት ሆናችሁ ነበር የሰራችሁት። ሙዳን አንስተናል። አሁን ደግሞ ቲጂን፣ እሷ ሴት ነው ያለችው። እስቲ እንዴት ነበረ የ team work ኡ?
የሚገርምሽ ሁሉንም ሰዎች ያገኘሁበት አጋጣሚ የቁንጅና ውድድሩ ነው እና ቲጂ አብራኝ featuring የሰራችው የቁንጅና ውድድሩ ላይ አሰልጣኝ ነበረች። Modeling ሞዴል ነበረች እና modeling ታሰለጥነን ነበረ እዛ ፕሮግራም ላይ። ሳምሶም ከተማ የሚባል ኢትዮጵያ ቴሌቪዥን የሚሰራ ጋዜጠኛ ነበረ እዛ ፕሮግራም ላይ የተዋወቅኩት። በቃ አዲስ አበባ ላይ የማውቀው ሰዎች እነሱን ናቸውና ይሄንን ስራ ልሰራ ሳስብ አዲስ አበባ መጥቼ ለእነሱ ነው የደወልኩላቸው። እንደዚህ እንደዚህ ልሰራ አስቤያለሁ፣ የምትረዳኝ ነገር ካለ አልኩት እና ማኑኤልን ተዋወቅኩኝ። ቪዲዮንም የሚሰራ ስንታየውን ተዋወቅኩኝ። ከዛ ሙዚቃ ላይ ቲጂም ደግሞ featuring ብትገቢ ብዬ ከእሷ ጋር ማወራው እሺ አለችኝ። በቃ እንደዛ ነው የሰራነው። ብቻ ሁሉንም ሰው ያስተዋወቀኝ የቁንጅና ውድድር ነው።
ሲሰራ በደንብ ታዋቂ ሙዚቃ ነበር፣ ተወዳጅ ሙዚቃ ነበረ። ምን አይነት አጋጣሚዎች ነበሩሽ ስትሰሩ ወይም tour ስታደርጉ ምን አጋጣሚ ነበረሽ?
የመጀመሪያ ጊዜ የሙዚቃ ኮንሰርት ትሰራላችሁ ተብለን ኤግዚቢሽን ማዕከል ፕሮግራም አለ ተባልን እና ፈራሁ እምቢ አልኩኝ። አንደኛ እኔ መድረክ ላይ ሰርቼ አላውቅም እና ፈራሁ እምቢ አልኩ። ከዛ ግዴለሽም ምናምን ከኛ ጋር training ታደርጊያለሽ ምናምን በቃ በስንት መከራ አግባብተውኝ training አድርገን እነ ዳዊት ጽጌ ምናምን ባንድ ነበር አስታውሳለሁኝ። እና ከዛ መድረክ ላይ ወጣን። ሰው እኛን ማየቱ በራሱ ሙዚቃውን አይደለም የሚፈልገው ታውቂያለሽ፣ እኛን ማየቱ በራሱ በጣም surprise አድርጎታል። ያንኑ ባህላዊ ልብስ ለብሰን ነው መድረክ ላይ የወጣነው። በቃ በጣም excited ሆነዋል ሁሉ ሰው።
ሶስታችሁም ናችሁ?
ሶስታችንም ነን። አዎ። ከዛ የኔ ድምፅ በደንብ አይሰማም። የኔ ማይክሮፎን በጣም ተጨምሮ የሙዳ በጣም ተቀንሶ ግን still አልመጣም። እኔ ድምፄ መውጣት አልቻለም በጣም እና ፈርቼ ማለት ነው።
ፈርተሽ ነው?
ግን በቃ ሰው ተበላሽቷል እኮ፣ ግን ሰው በጣም ይደገም ይላል እና ምንድነው ግን በቃ መበላሸቱ በቃ ገብቷቸው ነው እና አልደግምም።
ለምን የጥላቻ አልነበረም አይደል? የፍቅር ነበረ።
የጥላቻ አይደለም እኮ፣ ግን በቃ የኔ ድምፅ ምን ልበልሽ አይሰማም። ግን ሰው ለኛ ያለው ፍቅር ሙዚቃውን አይደለም እንዲያስተውሉ የሚያደርጋቸው። በቃ እዛ ቦታ ለኛ ቆመን መዝፈናችን፣ ያው ሙዳም ከዛ አካባቢ ልጅ ስለሆነ እሱን ሲያዩ ምናምን በቃ በጣም surprise ሆነዋል እና ብቻ በጣም ማረሳው አጋጣሚ ነበረ።
ሚሶ ነጋያ ቁጥር 2 ሳሮ እንዴት ነበረ?
አዎ፣ ሚሶ ነጋያ ቁጥር 2ም በጣም ቆንጆ ስራ ነበረ፣ ግን እንደ መጀመሪያው አልወጣም። ያኛው በጣም በቃ አንደኛ ሁላ ነበረ። ብዙ ቦታ ሁሉ ተሸልመንበታል። የአመቱ ምርጥ ነጠላ ዜማ እየተባለ ቁጥር 2ም በጣም አሪፍ ነበረ። በጣም።
መሬት አግኝታችሁበታል የሚባል ነገር በሰዓቱ ተብሎ ነበረ። እውነት ይሁን ውሸት አላውቅም።
ያው መሬት ማንም አልሰጠኝም፣ አልወሰድኩኝም። ግን የደቡብ ኦሞ ዞን አስተዳደር ቃል ገብቶልኝ ነበረ። የማዘጋጃ ነው የሚባሉት መሬት ሊሸልሙኝ ነበረ፣ promise አድርገው ነበር፣ ግን አልሰጡኝም። የቁንጅና ውድድሩ ላይም መሬት አዋሳ ላይ ለአሸናፊዎች ይሰጣል ተብሎ ነበር። እሱም promise ተገብቶ እሱም አልሰጠም። ሁለቱንም አልተከታተልኩኝም።
ሌላው ሚሶ ነጋያ ለየት የሚያደርገው ውዝዋዜው ነበረ። የሀመርን ባህል በደንብ አሳይቶናል። በተለይ ቺ እጃችን እንዲህ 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 እኔ ራሴ ሞክራት ነበረ እንዲህ እንዲህ የምታደርጉባት እና ውዝዋዜውን ተለማምዳችሁት ነው ወይስ እዛው አካባቢ ስላደግሽ ለአንቺ ቀላል ነበረ?
ውዝዋዜውን በደንብ ተለማምደን ነው፣ በቃ በደንብ ተለማምደን ነው እና እዛም አካባቢ ስላደግኩኝ ወደ ጅንካ አካባቢ ያው አብረውሽ የሚማሩ classmate ኦችሽ ይኖራሉ፣ የሀመር ብሔረሰብ ተወላጆች ምናምን፣ ያው ሁሌም እንትን exercise ታደርጊዋለሽ በቃ።
የጸጉር ላይ የሚደረገው ነገር ምናምን እንደሱ ሆኖ ነው ከተማ ውስጥ ሰው የሚሄደው።
አዎ በጣም አስሌ ይባላል። By the way በጣም ደስ የሚል ነገር ነው። ተቀብቼ ክሊፑ ላይ ተሰርቼዋለሁኝ እና እሱን ነው የሚያደርጉት የሚቀቡት ከጭቃ።
ጭቃ ትክክለኛ የምናውቀው
ጭቃ ሳይሆን ዝም ብሎ ጭቃ ሳይሆን አስሌ የምትባላለች።
ሳሮን ጠፍታብናለች ረጅም ጊዜና ምን ላይ ነው ያለችው? የቤተሰብ ሁኔታሽስ ምን ይመስላል?
የሁለት ወንዶች ልጆች እናት ነኝ።
እኔ ግን የሚገርመው አንድ ልጅ እንዳለሽ ነበር ማውቀው። ያው ረጅም ጊዜ ቢሆንም አንዴ ተገናኝተን ነበርና።
ሁለተኛ ልጄን እንኳን adopt አድርጌ ነው፣ ከመንግስት ህጻናት ማሳደጊያ ከክበበ ፀሐይ ወስጄ ነው እያሳደግኩት ያለሁት።
ስንት ጊዜ ሆነው? ስንት አመት ሆነው? እሱስ?
ስወስደው የ4 ወር ልጅ የ4 ወር ገደማ እያለ ነው የወሰድኩትኝ። አሁን ግን 2 ዓመት ከ4 ወሩ አካባቢ ሆኖታል። ያው በዛ ድርጅት ውስጥ ያሉ ህጻናቶች የሁላችንም ኃላፊነቶች ናቸው። ቢያንስ አንድ ቤተሰብ አንድ ልጅ ወስዶ ማሳደግ ቢችል በጣም ትልቅ ነገር ነው ብዬ አስባለሁ። በጣም ብዙ ልጆች ነው ያሉት።
ወደ ስራሽ እንድትመለሽ እኔ ብቻ ሳልሆን የብዙ ሰው ፍላጎትም ይመስለኛል።
አይ አሁን ለጊዜው ምንም ነገር አላሰብኩም። አሁን በግል ስራዎቼ ላይ ነው ትኩረት አድርጌ እየሰራሁ ያለሁት። እስቲ ወደፊት።
ዛሬ በበዓል ማግስት እዚህ አንቺ ጋር የቅዳሜን ከሰዓት የበዓል ፕሮግራማችን ነው። ሳሮን ጋር በዓል ምን ይመስላል? ምን አይነት ትዝታ አለው? እንዴት ነው በዓልን የምታከብሪው?
በዓል በጣም በቃ ደስ በሚል ሁኔታ ነበር እማሳልፈው የነበረው ከቤተሰቦቼ ጋር፣ especially አባቴ በህይወት እያለ። በጣም የሚገርምሽ አዲስ አበባ እንኳን move አድርጌ መጥቼ አባቴ በህይወት እያለ አንድም በዓል አዲስ አበባ አላከብርም። አንድም በዓል። አሁን ደግሞ ከልጆቼ ጋር በቤቴ የትም አልሄድም።
የአባትሽ አቶ ተፈሪ የቡና እርሻ ጂንካ እንደነበረ አውቃለሁ። አንድ የመምጣት አጋጣሚም ስለነበረኝ እና የእሳቸውን ስራ እንደቀጠልሽ ነው ወይስ ሌላ ስራ ውስጥ ነው ያለሽ?
አዎ፣ የአባቴ የቡና እርሻ ነበር። እሱንም ሰራ ነበረ። እሱ ካረፈ በኋላ ረጅም ጊዜ ስራ አስኪያጅ ሆኜ እርሻውን manage አደርግ ነበረ። አሁን ደግሞ የራሴን የግል ስራዎችን እንቀሳቀሳለሁ፣ እሰራለሁኝ። ሌላ በዛ በተጨማሪ ደግሞ የውበት ሳሎን ከፍቻለሁ። እዚህ ፊጋ አካባቢ ሊሊ የውበት ሳሎን ይባላል። እሱን ከፍቼ እዛም ላይ እየሰራሁ ነው የምገኘው። ቆንጆ የውበት ሳሎን አለኝ። ነይና ተሰሪ።
እመጣለሁ፣ ምንም ጥያቄ የለውም፣ እመጣለሁ። ሳሮን ቆንጆ ጊዜ ነበረን። በትውስታ ወደ ኋላ መልሰሽኝ ቆንጆ ጨዋታ አሳልፈን ነበረ። ስለነበረን ቆይታ ከልብ አመሰግናለሁ። በድጋሚ መልካም በዓል።
አመሰግናለሁ ሉላዬ። Thank you።
አሲና በል አሲና ገናዬ አሲና።